ማርሸት ፀሐይ የጎጃም ፋኖ ህዝብ ግንኙነት ክፍል ኃላፊ ነው። ባለፉት ሰሞናት እንዳሻው ሲያወራ የነበረበት አፉ ይገራ ዘንድ፣ ገጽታ ግንባታውን ያበላሸበትን አካሄድ ያርም ዘንድ ታስቦ የአርምሞ ጊዜ ተሰጥቶት ቆይቷል። ስለ ትግሉ እንዲያወጣና እንዲያወርድ፣ የተናገራቸው ንግግሮች ያመጡትን ትርፍና ኪሳራ እንዲያሰላ፣ ጥቅምና ጉዳታቸውን እንዲመዝን የተሰጠው የአርምሞ ጊዜ ሲያበቃ ታዲያ በዘመነ ካሴ ደብዳቤ ወደ ቀደመ ዙፋኑ ተመልሷል። ማርሸት በዚህ ስፍራ ላይ ባልነበረበት ሰዓት ዘመነ ካሴና አስረስ ማረ ዳምጤ በየተራ ብቅ እያሉ አሉ የተባሉ ነገሮችን ሁሉ ይናገሩ ነበረ። ሁለቱ የጎጃም ፋኖ አለቆች ብቻ ሳይሆኑ ወታደራዊ አዛዡ ዝናቡም ጭምር አለፍ ገደም እያለ የድል ተጎናጽፈናልና ማርከናል መረጃዎችን ይሰጥ ነበረም። ነገር ግን ማን እንደ ማርሸት የሚያወራቸው ወሬዎች ምናልባት የሚያዝና የሚጨበጥ ነገር አይኖራቸው ይሆናል። ንግግሮቹ ታስቦባቸው የሚወሩ የፕሮፓጋንዳ ምርቶች ሆነውም ይሆናል። ምናልባትም ደግሞ የጎጃም ፋኖን ገጽታ አጠልሽተው የትግሉን አካሄድም አበላሽተው ይሆናል። ለዚያም ነበረ ዘመነ ካሴ በሚወደው ደቀ መዝሙሩ ላይ እንዲጨክን ያደረገውን እግድ እያስተላለፈበት። ይህ ሁሉ ቢሆንም ግን አሁንም ማን እንደ ማርሸት እያስባለ የፕሮፓጋንዳ የበላይነት ተወስዶበት ቆይቷል። የጎጃም ፋኖ ነገሩን ለየት የሚያደርገው የፕሮፓጋንዳውን የበላይነት የነጠቃቸው እነርሱ በቀጥታ የሚታገሉት የመንግስት ወገን ብቻ አለመሆኑ ነው። ያለፉትን 2 ዓመት ቀረሽ ወራት በየቀኑ ፋኖ ሲሉ የሚውሉት ዘመነ ካሴን ካልጠሩ፣ አስረስ ማረ ዳምጤን ካላናገሩ፣ እስክንድር ነጋን ካላሞገሱ መሽቶ የሚነጋ የማይመስላቸው የትግሉ የውጭ ቅርንጫፎችም የጎጃም ፋኖ ላይ የትርክት የበላይነት እየያዙ የፕሮፓጋንዳም ድል እያስመዘገቡ ብዙ ተጉዘዋል። በዘርፉ ሻል ያለ ልምድ የነበረውን ማርሸትን በጡረታ መልክ አግዶ የቆየው የጎጃም ፋኖ በእርግጥም ከእስክንድር ነጋ ጋር ፍቅር የወደቀውን ሀብታሙ አያሌውን፣ ጉዳችሁን ባወጣው የፋኖ ትግል አንድ ቀን ውሎ አያድርም እያለ ሲዝት የነበረውን አበበ በለውን፣ እንዲሁም አሁን ከሰሞኑ አስረስ ማረ ዳምጤ ላይ የበቀል ሰይፉን የመዘዘውን ዘመድኩን በቀለን የሚቋቋምበት አንደበት መጥቶ የሚጥልበት ጥይትም አልነበረውም። ዘመነ ካሴ ብቅ ብሎ ቢያወራና ምን ይጠበስ የሚል የሕፃናት ብሽሽቅ ውስጥ ቢገባ፣ አስረስ ማረ ዳምጤንም ተከትሎ ቢናገር ሲገነባ የዋለውን ዲስኩር መምህራን ላይ እርምጃ ውሰዱ እያለ ሲንድ የሚውል አመራር ሆነ። በዚህ ነገሩ ሁሉ አጣብቂኝ ውስጥ በገባበት ጊዜ ነው የጎጃም ፋኖ አለቃ ዘመነ ካሴ የጠፋበትን ድሪም ሊፈልግ ጉያውን ያማተረው። እናም ከነብዙ ስህተቱም ቢሆን ማን እንደ ማርሸት ብሎ በአንዲት ደብዳቤ ወደ ቀደመ ዙፋኑ መለሰው። ማርሸት ፀሐይ የቀድሞ ስልጣኑ ከተመለሰለት በኋላ ጊዜ ማጥፋት የፈለገም አይመስልም። ተግባራዊ እንቅስቃሴውን የጀመረው ወዲያው ነው። Boss እያለ የሚያቆላምጠውን፣ አለቃ እያለ ጠብር ግፍ የሚልለትን ሰው መካቡን፣ አማራን ወክለው በባዕድ አገር መሪዎች ፊት ደጅ የሚጠኑትን ሰዎች ደግሞ ማቅለሉን ወዲያው ነበር የተያያዘው። ማርሸት ፀሐይ አንድ አማራ የሚባል አደረጃጀት ፈጥሮ ከሚንቀሳቀሰው አኪላ ከተባለ ግለሰብ ጋር በስልክ ባደረገው አንድ ውይይት ላይ ያንጸባረቀውም ይህንኑ ነው። አንተ ብቻ boss ን አወድስልኝ እንጂ ሌላው ለኔ ተወው ብሎ ሲምልና ሲገዘት የምንሰማው ማርሸት ኢንጂነር ይልቃልና ገዱ አንዳርጋቸው በአሜሪካ እያደረጉት ያለውን እንቅስቃሴ ትኩረት እንደተነፈገው፣ ይልቅስ እሱ የሚልካቸው ሰዎች ከሴናተሮቹ ጋር ተገናኝተው የበለጠ ስራ እንደሚሰሩ ሲናገር ይደመጣል።
ያ ስለሆነ የኔን ጉዳይ ተውትና እንደ ቅድመ ሁኔታ precondition እንደው boss ን አንድ ነገር በሉና እኔ በ two times አድርጌ እክሳችኋለሁ እናንተ። ከዛ በኋላ እንቀጥላለን communication።
በቃ አይ ምንም ችግር የለውም። እኛ ከዛሬ ጀምሮ እናቆማለን።
በነገው ዕለት ወጥቼ ነው የምልህ። በነገው ዕለት ወጥቼ እናንተን በሚመጥን መንገድ አጠር አድርጌ 3-4 ደቂቃ የሆነች ነገር talk አደርጋለሁ። እናንተ ግን ለቅድመ ሁኔታ boss ላይ ያነሳችኋት ነጥብ ብቻ አንስታችሁ positively።
አዎ፣ ያው እኛ ምን መሰለህ የምናደርግልህ፣ ያው እናቆመዋለን፣ ውይይት እያደረግን እንደሆነ እናደርጋለን። ወደ ሌላ ወደ መንግስትን አጀንዳ መምጣት እንጀምራለን። አንተ ያን ካልክልን በኋላ ግን በሙሉ አቅም
እናድርግ። አሁን እኛ ግንባሩን እዚህ መሬት ላይ ጎጃም ላይ በተለይ ያው አንዳንድ sign ኦች ሲኖሩም ዜሮ ያደረግንበት እንትን አለ፣ methodology አለ፣ የአካሄድ methodology 1 ሚሊዮን ምናምን እየሰጣችሁ sniper ትግዛላችሁ፣ ብሬን ትግዛላችሁ እያለ እየተሰጡ የሆኑ ለልባቸው የያዙ ሰዎች እንዳሉ እናውቃለን። እንዴት እንደስማቸውም ተረድተኛል አይደል?
አዎ፣ ትክክል።
ይሄ ተፈጥሯዊ ነው፣ ችግር የለበት። ግን የነበረው ቅቡልነት፣ የነበረውን አደገኛ አሰላለፍ የቀለበስበት መንገድ አለ። እሱ ነገም የኖር ስራ ነው፣ እንደ ትናንትና ሁሉ ማለት ነው። አሁን ግን እንዲህ ይላል፣ ሚዲያ ላይ እናንተም እኛም ወጥተን ይሄ ነው ያ ነው ብለን clear የሆነ deal አናደርግ፣ እንትን አናደርግ፣ magnify አናድርገው ለህዝብ። ተረድተኛል።
Okay፣ ጥሩ ሀሳብ። በውስጥ መስራት ትችላለህ።
በውስጥ ግን በደንብ ብስል ያለ ሀሳብ፣ ብስል ያለ ዩኒፎርም የሆነ ነገር፣ ለምሳሌ እናንተ የምትሉት አካሄድ በሚዲያ የምትገልጹትና እኔ የምገልጸው ተመሳሳይ ከሆነ ተመሳሳይ discourse እየፈጠርን ነው ማለት ነው። በፖለቲካውም በህዝባችን surprisingly ኤልያስ Department አሁን ብዙ ጊዜ እነ መዓዛ መሐመድ፣ እነ ይልቃል ምናምን ይሄዳሉ አይደል? እነሱ ከመጤፍ አይቆ እኔ የምልካቸው ሰዎች አንዱ እንዲያውም በ29 ዓመት State Department በ social environment ላይ እየሰራ 29 ዓመት ያለው የዚህ ጎጃም የቅርብ ዘመድ የሆነ ሰው ማለት ነው። የማይክ ሀመር አለቃ ጓደኛው ነው። ሴናተሮች ምናምን ተወታች ናቸው። የማይክ ሀመር አለቃ ጓደኛው የሆነ እና everything ይተነተናል እዛ ፍላጎታቸው በተለይ narration change ላይ እንዴት መስራት እንዳለብን pattern ኦችን የሚያስተምሩልን እነሱ ናቸው። አሁን በቅርብ ጊዜ ካለፈ ወዲህ ማለት ነው በምንፈልገው መንገድ እየሄደ ነው አሳሰበው ሁኔታ።
ይህንን የማርሸትን አስተሳሰብ አስረስ ማረ ዳምጤም በሌላ ቦታ ሲናገረው አስተውለናል። አስረስ ማረ ዳምጤ እንደሚለው ከሆነ በዕድሜ የገፉቱ፣ የአማራን ትግል እንመራለን ብለው ተስፋ ያደረጉቱ፣ በየጊዜው ብጣሽ ወረቀት ላይ ፍኖተ ካርታ እየጻፉ የሚሰዱቱ ምናልባት እንደ ገዱ አንዳርጋቸውና ኢንጂነር ይልቃል አሊያም ለመጨረሻ ጊዜ ልናገር እንዳሉት እንደ ሻለቃ ዳዊትና እንደ አንዳርጋቸው ጽጌ ያሉትን ማለቱ ሊሆን ይችላል። የደረሰብንን መከራ ለውጭ መንግስታት በተገቢ ልክ ማስረዳት ያልቻሉ፣ ተጽዕኖ መፍጠር ያቃታቸው እያለ ይተቻቸዋል።
በጣም ተዳፈርክ አትበለኝና አብዛኛው የአማራ elite፣ በተለይ በእድሜ ከኛ የሚበልጡት አብዛኞቹ ከአማራ ሕዝብ ህልውናና ጥያቄ በላይ የግል ክብራቸውን ያስቀድማሉ። ብዙዎቹ ወደ ትግል የገቡት የግል ፍላጎትና ክብራቸውን በተነካ ጊዜ ነው። እንደው አስቀድመው ትግል ውስጥ ለህዝብ ነጻነት ብለው ትግል ውስጥ የገቡት በጣም ጥቂቶች ናቸው። ያ አስተሳሰብ አለ። እነሱ በየቀኑ የሚያወጡት አርማ፣ እነሱ በየቀኑ የሚያወጡት እርስ በርስ የሚዘላለፉት ዘለፋ መግለጫ፣ ቲክቶክ ላይ፣ ሚዲያ ላይ፣ ሌላ ጉዳይ ላይ የሚነጋገሩት ነገር አንዲት ጠብታ ሚና የለውም መሬት ላይ ለሚደረገው ተጋድሎ። መሬት ላይ ለሚደረገው ተጋድሎ ሚና የሚኖረው እንዳነሳሁት የኤምባሲዎችን በር ማንኳኳት አለባቸው። የዓለም አቀፍ ተቋማትን በር ማንኳኳት አለባቸው። ኢትዮጵያ member የሆነችባቸው የትኛውም በዓለም ላይ ያሉ ተቋማት ሁሉ ጉዳዩን እንዲያውቁት መሰራት አለበት። እንዳነሳሁት በርካታ ዓለም አቀፍ አጀንዳዎች ያሉበት ጊዜ ነው። ስለዚህ ስራ ይጠይቃል፣ ሽሚያ ይጠይቃል። ይሄን ለማድረግ በጣም ግዙፍ አቅም ነው ያለው የአማራ ዲያስፖራ። ነገር ግን አብዛኛው ለታይታ፣ አብዛኛው እርስ በርስ ለመነታረክ ጊዜውን ስለሚያጠፋ ምንም አልተደረገም ነው በአጭሩ። ምንም የተደረገ ነገር የለም። ላለፉት 16 ወራት በርካታ ዜጎቻችን በድሮን ተጨፍጭፈዋል፣ አየር ኃይል ተጨፍጭፈዋል። በመከላከያ ሰራዊት ላይ በሚለው አካል ቀጥተኛ የሆነ ጭፍጨፋና ጥቃት ደርሶባቸዋል። ያንን የሚመጥን አይደለም። ያንን እውቅና የሚሰጥ እንኳን እንቅስቃሴ እየተደረገ አይደለም። በተደጋጋሚ ተናግረናል።
እንዲህ ሁሉን እያነሱ በመጣል የተሳካላቸው የሚመስሉት ሁለቱ የጎጃም ፋኖ አመራሮች በብዙ ቁጥራቸውም ቀላል ባልሆነ ሰዎች ዘንድ አንድ የሚነሳባቸው ጥያቄ ግን አለ። ይኸውም እንዴት እስካሁን የአማራ ፋኖን አንድ ማድረግ ተሳናችሁ የሚል ነው። እንደሚታወቀው የአማራ ፋኖ አደረጃጀት በጎጃም፣ በጎንደር፣ በሸዋና በወሎ ይገኛል። ከዚህም አልፎ በእያንዳንዱ አውራጃ ምናልባትም ከሁለትና ሶስት በላይ አደረጃጀቶች ሊኖሩም ይችላሉ። በርካታ የፋኖ መሪ ነኝ የሚሉ የጎበዝ አለቆች መኖራቸው የአደባባይ ምስጢር ነው። ከዘመነ ካሴ፣ ከእስክንድር ነጋ፣ ከምሬ ወዳጆ፣ ከብርጋዴር ጀነራል ተፈራ ማሞ፣ ከሀብቴ ወልዴና ከመሳሰሉት የፋኖ መሪዎች በተጨማሪ በስም የማንለያቸው፣ የሚዲያ አማራጭ እምብዛም የሌላቸው በርካቶች አሉ። ታዲያ በዚህ ሁሉ የአደረጃጀትና የመሪ ጋጋታ መሃል ቀደም ሲል ያነሳነው ጥያቄ ይቀርባል። እንዴት እስካሁን ድረስ ፋኖ አንድ መሆን አቃተው የሚል። ለዚህ ጥያቄ ልማደኛው ማርሸት ፀሐዩ እንዲህ የሚል ምላሽ ይሰጣል።
አሁን ብዙ ወገናችን የሚያስበው አንድ ድርጅት ተመስርቶ እከሌ ሊቀመንበር፣ እከሌ ምክትል፣ እከሌ ጦር አዛዥ፣ እከሌ ተብሎ ድርጅታዊ ቅርጽ ኖሮት በፍጥነት እንዲመጣ ነው የሚጠብቀው። ይሄ ongoing ነው፣ በበሰለ መንገድ እየተሰራ ነው። መምጣቱ አይቀርም፣ ግዴታም ነው፣ ይመጣል። ከዚያ በፊት ግን አሁን አማራው cause ኡ አንድ ነው። አማራው ፋኖ ነው። አራቱም ክፍለ ሀገር ያለ የፋኖ አደረጃጀት የገጠመው ጠላት አንድ ነው። እጣ ፋንታው አንድ ነው። መዳረሻውም አንድ ነው።
በዚህ መካከል አንድነት ማለት strategically ይሄ ነው። ሌላ አንድነት የለም። ስለዚህ አንድ ሆነ በተለያየ ቦታ የጋራ ጠላትን ከማጥቃት የዘለለ አንድነት የለም። Leadership ኡን ብታይ በመናበብ፣ በመቻቻል፣ በመመካከር እየተሰራ ስላለ ይሄ ቀላል ጉዳይ ነው። በጣም በጣም በአጭር ጊዜ ውስጥም አንድነት ማምጣት እንደሚቻል ማረጋገጥ ይቻላል። ስለዚህ አንድነት የሚባለው ነገር already ያለ ወደፊትም የሚቀጥል መሆኑን strategically በዚህ አጋጣሚ መግለጽ እፈልጋለሁ።
ያ ስማችንን አጠፋህ ተብሎ የተደበቅ ፍርድ የተፈረደበት ማርሸት ከሰሞኑ ያወጣው አንድ ሌላ ምስጢር ደግሞ በቀጥታ ከአለቃው ዘመነ ካሴ ጋር የሚያላትመው ሳይሆን አይቀርም። በቅርቡ የጎጃም ፋኖ አለቃ ዘመነ ካሴ ከሌሎች ኃይሎች ጋር እየተነጋገርን ነው ማለቱ አይዘነጋም። አገር ውስጥ ከአገር ውጭም ካሉ አካላት ጋር ለምስጢራዊነቱ ሲባል ስማቸውን ካልገለጻቸው ጋር መሆኑ ነው እየተገናኙ እንደሆነ በገዛ አንደበቱ ሲናገር ነበረ። አሁን ግን ያንን የዘመነ ካሴን ንግግር የሚሽር አንደበት ሆኖ ተከስቷል። ማርሸት ፀሐይ እኛ ከማንም ኃይል ጋር እየተገናኘን አይደለም በማለት።
እስካሁን እንግዲህ በግልጽ የፋኖ አጋር ነው ብለን የያዝነው አካል የለም። በአጋርነት ከኛ ጋር እየሰራ ያለ አካልም የለም። እኛ የምናምነው ራሳችንን ነው። እኛ የምናምነው እውቀታችንንና ልምዳችንን ነው። እኛ የምናምነው ህዝባችንና ዓላማችንን ነው። ስለዚህ የእኛ ትግል ሁልጊዜም ወደፊት እየገሰገሰ በገለጽኩልህ በርካታ አካሄዶች፣ በርካታ ቀለሞች መገለጽ መነበብ ይችላል። ምናልባት ወደፊት ይሄ ትግል ትኩረት ስቦ የምስራቅ አፍሪካን የመልክዓ ፖለቲካ ቅርጽ የመቀየር አቅም ሲኖረው፣ የኢትዮጵያን ስነ መንግስት ነቅንቆ ጥሎ የራሱን ኃይል የማዋለድ አቅም ሲኖረው እና 11ኛው ሰዓት ሲደርስ በርካታ ሀገር አቀፍና ሌሎች ኃይሎች ይህን ትግል ይቀላቀላሉ የሚል ሀሳብ ይኖረናል። ትንተናም ይኖራል በተመሳሳይ። እስካሁን ባለው ሁኔታ ግን ማንም አክቲቪስት እንደሚያወራው አይደለም። ማንም ማህበራዊ ሚዲያ እንደሚጮኸው አይደለም። ከማንም ጋር ምንም አይነት ግንኙነት እንደሌለም በዚህ አጋጣሚ ማረጋገጥ እፈልጋለሁ።
ማርሸት ፀሐይ በዚህ ብቻ የሚያበቃ አልሆነም። በጥምቀት ማግስት አሸብርቃ በምትውለው ጻድቁ አቡነ ዘርዓ ብሩክ በከፍተኛ ድምቀት በሚከበሩባት የጊዮን በዓል እየተባለ ድግስ በሚሰናዳባት በሰከላ አንዳች ነገር ሊያጋጥም ይችላል ብሎ ማስፈራሪያ ቢጤም ሲያስተጋባ ነበረ። እንደሚታወቀው በአማራ ክልል በአባይ ወንዝ መነሻ በሰከላ በየዓመቱ ጥር 13 የጊዮን በዓል ይከበራል። የጻድቁ አቡነ ዘርዓ ብሩክ ዓመታዊ ክብረ በዓልም ይደረጋል። ይህንን በዓል መንግስት ለራሱ የፖለቲካ ፍጆታ ሊያውለው ይችላልና እኛም ይህንን ለመቀልበስ እርምጃ መውሰዳችን አይቀርምና ጥንቃቄ አይለያችሁ የምትል ቀጭን ትዕዛዝ በጎጃም ፋኖ ስም አስተላልፏል። ማርሸት ፀሐይ።
ጥር 13 ቀን 2017 ዓመተ ምህረት የአማራ ፋኖ በጎጃም በሚንቀሳቀስበት በሶስተኛ ክፍለ ጦር ቀጠና ሰከላ ግሽ አባይ ላይ ዓመታዊው የጊዮን በዓል መንፈሳዊና ሃይማኖታዊ ይዘቱን በጠበቀ መንገድ በድምቀት ይከበራል። ሰከላ ግሽ አባይ ማለት የታላቁ የአባይ ወንዝ መፍለቂያ እምብርት ምድር ነች። እዚህ ምድር ላይ በየዓመቱ እንደሚታወቀው የጊዮን በዓል ይከበራል። ይህ በዓል ሃይማኖታዊ ይዘቱን ጠብቆ ሕዝባችንና ምእመኑ የተለመደ ትውፊታዊ ባህላዊ አለባበሱን ለብሶ በዓሉን እንዲያከብር የበኩላችንን ድርሻ ለመወጣት ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። ነገር ግን ይህ ስርዓት ይህንን ሃይማኖታዊ ይዘት ያለውን ሕዝባችን በእልልታ በሆታ የሚያከብረውን በዓል ወደ ፖለቲካ ይዘት ለመቀየር ከፍተኛ እንቅስቃሴ እየደረገ እንደሆነ ደርሰንበታል። በዚህም ከ3ና ከ4 ቀን በፊት ጀምሮ ወደ ሰከላ ግሽ አባይ አካባቢ መካናይዝድ አስጠግቷል። ከፍተኛ የሆነ የእግረኛ ሰራዊት አስጠግቷል። በነገው ዕለትም በሄሊኮፕተርና በመሰል የጦር መሳሪያዎች ታግዞ ካድሬዎቹን ሰከላ ግሽ አባይ አስገብቶ ፋኖ በአካባቢው የለም እኔ ነኝ ያለሁት ለማለት ከፍተኛ የሆነ ዝግጅት እያደረገ እንደሆነ ደርሰንበታል። እኛ ማስተላለፍ የምንፈልገው አጭር መልእክት ይህ ባህል በሰከላና ግሽ አባይ ሃይማኖታዊና ትውፊታዊ ይዘቱን ጠብቆ እንዲከበር መልካም ምኞታችን ከመሆን ባለፈ እኛ ከፍተኛውን ድርሻና ከፍተኛውን አስተዋጽኦ የምናበረክት መሆኑን ለአካባቢውና ለከተማዋ ማህበረሰብ በእርግጠኝነት መናገር እንችላለን። ያለምንም የጸጥታ ስጋትና ሁኔታ እንዲከበር የበኩላችንን የደህንነትና የጥበቃ እናደርጋለን። ከዚህ ባለፈ ግን ስርዓቱ በማናለብኝነት መካናይዝድና አየር ኃይል ተጠቅሞ ካድሬዎችንና የጦር አመራሮችን አስገብቶ
ፖለቲካዊ ይዘት እሰጠዋለሁ፣ መልክ እሰጠዋለሁ የሚል ከሆነ ወደ ከተማ ውስጥ በመግባት ከፍተኛ የሆነ እርምጃ የምንወስድ መሆኑን ከወዲሁ ለመግለጽ እንወዳለን።
እንግዲህ ማርሸት ፀሐይ ከጠፋበት ሲመለስ የተገኘው በዚህ ልክ ነው። እንደ ወትሮው ለስልክ ንግግሮቹ ሳይጨነቅ ኢንጂነር ይልቃልንና መዓዛ መሐመድን ሲያማ፣ ሀብታሙ አያሌውንና ሽመልስ አበራን ሲተች፣ አለኝ የሚለውን የሴናተር ወዳጅ ጉድ እንኳን መደበቅ ሲሳነው ተስተውሏል። በተቃራኒው ያለቃውን ስም ለሚያሞግሱለት የውጭ ወዳጆቹ ወሮታውን ባንደበቱ ለመክፈል ሲደራደርና በዓላት ላይ ሊወሰድ ስለሚችል እርምጃ ዛቻ ሲያስተላልፍም ነው የተገኘው። ቀድሞ ከነበረበት ጠፍቶም ከቆየበት ሁናቴ እምብዛም ያልተለየው ማርሸት ፀሐዩ ወደፊትስ ምን ይለን ይሆን? ጊዜ ምላሹን የሚያሰናዳልን ጥያቄ ነው።